ሰላም ሰላም ቤተሰብ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ተመልካቾቼ? እንግዲህ ዛሬ ሩቲ ብድሯን ልመልስ መታለች ማለት ነው። ያው የአብርሽ ነገርማ ራሱ ያመጣል፣ prank ኡን ሁሉን ነገር ራሱ ያመጣልና ሮታና እኔና ሮታ መቼም አንለያይም ይላል ራሱ እየሰራ ማለት ነው። ስራ ብሎ ያስገድድ ልብስ አለ እንደ ግን ራሱ አስቦበት ሰርቶ ከዛ አንለያይም ይላል። በተደጋጋሚ እኔ የሚሰሩ ቪዲዮ ላይ ያለው ማለት ነው። ራሳቸው ሰርተው ከዛ በኋላ እኔና ሩታ አንለያይም ይላል ማለት ነው። አይ ደግሞ ምን ታዘብኩ የትናንትና ቪዲዮ ላይ በጽጌ ተለቅቋል ማለት ነው። ብዙ ሰዎች ስለ ሰው መጥፎ ነገር ነገሩ ምናምን አለ። ወላሂ ለማንም አይነግረውም። ይሄ ውሸት ነው። ማንም አይነግረውም። ሩታ ያኔ ሁላ አንዳንድ ሰው ቢቃወማት ያኔ በለቅሶዋ በጣም እንትን ስለምትል ምናምን እንጂ ስለ ሩታ መጥፎ ነገር የሚነግረው ሰው አለ ብዬ አላስብም፣ በነገራችን ላይ ማለት ነው። ለማንኛውም ያው እንግዲህ ዛሬ እናይሃለን ተራህን ማለት ነው። እስኪ አንተም ጥፊ። በነገራችን ላይ የባለፈው ጥፊ በጣም ተመችቶኛል። እንደውም ደግማህ ቢሆን በጣም ቆንጆ ነበረ። አንድ ስለሆነ አነሰ አጣመመች አይገልጠውም። እና prank ባትሰሩ መልካም ነው። ተሰራችሁም ደግሞ እንግዲህ ያው አንተም አድርገሃታል፣ እሷም ብድሯን ትመልሳለች ማለት ነው። ቻለው እንግዲህ ዛሬ እንጠብቃለን። ማታ ማን የበለጠ prank ማን የበለጠ እንደሚያለቅስ እናያለን ማለት ነው። ለምን 3 ቀን ሙሉ ሰው እንደዚህ ነው እንደዚህ ነው አለኝ ከማለት ራስህ ትልቅ ሰው ነህ ታስባለህ። ሕፃን አይደለህም። ሩታን ባዶ ቤት ጥለህ መሄድ አልነበረብህም። ደግሞ የሚዲያ ሰው ስለሆነ ሁሉም ደግሞ ያው ይናገራል ማለት ነው። የመሰለውን መብቱ ነው። 3 ቀን ሙሉ መሄድ አልነበረብህም። ራስህ የሆነ ነገር ታደርግና እንደገና በኋላ ደግሞ እንደዚህ አሉ እኛን ለመለያየት እንደዚህ አሉ። ራስህ ክፍተት እየፈጠርክ ራስህ እየተናገርክ ከዛ በኋላ እንደገና ደግሞ እኛን ለመለያየት ምናምን ትላለህ እና እንደዚህ አይነት ነገር ይቅርባችሁ። ሮቲ እንግዲህ ዛሬ እንጠብቃለን መጨረሻው ምን እንደሚሆን ማለት ነው። ብድር በብድር ያው መጨረሻው ጥሩ እንደሚሆን እናስባለን።